ለማዕድን ሲባል ከአለቶች ጋር የሚፈነቀሉ የሳህል መንግስታት። ከሚፈነቀሉ መንግስታት ስር ማዕድን ይገኝ እንደሆነ አስበው ያውቃሉ? ዛሬ የምናወራው ስለ ሳህል ቀጠና ነው። የሳህል ቀጠና ሆን ተብሎ እንዲረሳ የተደረገ በረሃ መሆኑ ቀርቶ የጥቅም ግጭቶችን የሚያስተናግድ የጦር ሜዳ ከሆነ ውሎ አድሯል። ከሴኔጋል እስከ ሱዳን በተዘረጋው በዚህ ሰፊ ሜዳ ከወርቃማ አሸዋው በታች ዩራኒየም፣ ወርቅ፣ መዳብ፣ ሊቲየም እና የነዳጅ ዘይትን የመሳሰሉ ብርቅዬ ሀብቶች ተትረፍርፈው እንደሚገኙ እንኳን አይን አውጥተው የሚራኮቱት የሚደረደሩትም መስክረዋል። በአንድ ወቅት ቀጠናውን ከአሸዋ በቀር ምንም እንደሌለው አድርገው ሲያስሉት የኖሩት የውጭ ኃይሎች ዛሬ እንደ ተራበ ተኩላ እየተራወጡ ያለውን ሀብት እየተቀራመቱ ነው። ስለሆነም እነዚህ ኃይሎች ጥቅማቸውን ለማስከበር የአካባቢውን አለመረጋጋት እያቀጣጠሉት ይገኛሉ። የሳህል ቀጠና ላይ ባሉ ሀገራት የሚገኙ ህዝቦች በአቅሟቸው እየለኩ ያቆሟቸው ዴሞክራሲያዊ መንግስታት አንዳቸው ሌላኛቸውን እየተከተሉ በመውደቅ ላይ ናቸው። በወታደራዊ መፈንቅለ መንግስት ስልጣን የሚጨብጡ ወታደራዊ ጁንታዎች ቁጥርም ተበራክቷል። በዚህም ላይ የሀያላኑ ጣልቃ ገብነት ከመቼውም ጊዜ በላይ ተባብሶ ቀጥሏል። ሳህል አሁን ላይ የዓለም አቀፍ የበላይነታቸውን ለመጨበጥ የሚሞክሩበት ሌላኛው የፉክክር ሜዳ ሆኖላቸዋል። ከኛ ጋር ጥቂት ደቂቃዎችን ስትቆዩ ከቅርብ ጊዜያት ወዲህ የፉክክር መድረክ ወደ ሆነው የሳህል ቀጠና ሄደን በተለይም የፈረንጆቹ 2025 ከገባ ጊዜ ጀምሮ ክልሉ የገባበትን አጣብቂኝና የጂኦፖለቲካ ተዋንያኑን ሽኩቻ አብረን የምንቃኝ ይሆናል። በዚህ የሳህል ቀጠና ያሉ ሀገራት ስጋት የሆኑባቸውን ነገሮችና ተስፋ የጣሉባቸውን ጉዳዮችም ጠቅለል አድርገን እናያለን። መልካም ቆይታ። ክረምት ከበጋ አቧራ የሚሸልልበት የሳህል በረሃ የተፈጥሮ ሀብት ድሃ አይደለም። ከነዳጅ ዘይት እስከ ሊቲየም፣ ወርቅን ጨምሮ ፎስፌትን እና ዩራኒየምን የመሳሰሉ ውድ ማዕድናት ከከርሰ ምድሩ በገፍ ይዛቃሉ። ለአብነት ከአጠቃላይ የኤክስፖርት ምርቶቿ 80% ገቢዋን ከወርቅ የምታገኘው ማሊ ከአፍሪካ ሶስተኛ ደረጃ ላይ ተቀምጣለች። ኒጀር የ2023ቱ መፈንቅለ መንግስት ተከትሎ ከአውሮፓውያኑ ጋር ከመኳረፏ በፊት የአህጉሪቱን ዩራኒየም አቅርቦት አንድ አራተኛውን ስትሸፍን ቆይታለች። ቡርኪና ፋሶም በየዓመቱ ከ100 ቶን በላይ በማምረት የወርቅ ማዕከልነቷን አሳይታለች። ከቅርብ ዓመታት ወዲህ ነዳጅ ማምረት የጀመረችው ቻድ የቧንቧ መስመር ዘርግታ ወደ ዓለም አቀፍ ገበያ ተቀላቅላለች። በሳህል ቀጠና የሚጀመር እያንዳንዱ አዲስ ቁፋሮ አዲስ ወይንም ተጨማሪ የተፈጥሮ ሀብት ክምችት ይገኝበታል። የዩራኒየም ምርቷ የተቀዛቀዘባት ኒጀርን የሚያስተዳድረው ወታደራዊ ጁንታ አማራጭ ማዕድናት እያስፈለገ ይገኛል። እስካሁን የመዳብና የሊቲየም ክምችት በሰሜናዊው የሀገሪቱ ክፍል መኖሩ ተረጋግጧል። የማዕድኑን ማውጫ መሰረተ ልማት ግንባታ ተጀምሯል። ተጠናቆ ስራ ሲጀምር የኤሌክትሪክ መኪናዎችን ለማምረት በጥብቅ የሚፈለገው ሊቲየም የኒጀር ኢኮኖሚ ዋልታ፣ አዲስ ወርቅ ይሆናል ተብሎ ተስፋ ተጥሎበታል። በአዲሱ የዓለም ስርዓት የበላይ ለመሆን ማዕድናትን መቆጣጠር ወሳኝ በሆነበት በዚህ ዘመን ተገኙ የሚባሉት አዳዲስ ክምችቶች የውጭ ኃይሎችን ወደ ቀጠናው እየጋበዙና እያግደረደሩ ይገኛሉ። ፈረንሳይ፣ ቻይና እና ሩሲያ ዋና ተዋንያን ናቸው። አሜሪካም ጠጋ ጠጋ እያለች በመሆኑ ፉክክራቸው ከጊዜ ወደ ጊዜ እያደገ ነው። ጣልቃ ገብነታቸውና የሀብት ቅርምታቸውም እየጨመረ ነው። የሊቲየም ማዕድን ለማውጣት ከማሊ መንግስት ጋር ውል ተዋውሎ በ2024 ስራ የጀመረ አንድ የቻይና ኩባንያ ዛሬ የሀገሪቷን ሊቲየም ሙሉ በሙሉ ተቆጣጥሯል። በቀጠናው አንዳንድ ሀገራት ወታደሮች በመፈንቅለ መንግስት የገዛ መሪዎቻቸውን ገልብጠው ስልጣን ጨብጠዋል። ከጀርባቸው እጇ እንዳለበት የሚታመነው ሩሲያም ክስ ቀርቦባታል።
Температура плюс 50. Все как мы любим. ЧВК «Вагнер» проводит
ነገሬ ብሎ ላስተዋለው የሳህል በረሃ ከዝናብ ይልቅ መፈንቅለ መንግስት ደጋግሞ ይመጣበታል። ማሊ በ2020 እና በ2021 ብቻ ሁለት መፈንቅለ መንግስቶችን አስተናግዳለች። ፈለጓን የተከተሉት የቡርኪና ፋሶ እና የኒጀር ወታደራዊ ጁንታዎች በ2022 እና 23 መንግስት ገልብጠው ስልጣን ተቆጣጥረዋል። በቅርብ ጊዜ የተካሄዱት እነዚህ መፈንቅለ መንግስቶች በአንዳንዶች ዘንድ ተቀባይነትን አግኝተዋል። በተለይ ከቅኝ ግዛት በኋላም የቀጠለው የፈረንሳይ ተጽዕኖ ያንገሸገሻቸው የአገሪቱ ዜጎች ጁንታዎቹን የሉዓላዊነታችን ጠበቃዎች በማለት ያሞግሳሉ። ወደ ስልጣን የመጡት ወታደሮችም ለህዝባቸው ከወዲሁ ብዙ የተስፋ ቃሎችን እየደረደሩ ይገኛሉ። ከውስጥም ሆነ ከውጭ የሚገጥሟቸውን ጫናዎች ለመቋቋም ህብረት ፈጥረው 5000 ወታደሮችን የያዘና በሩሲያ መንግስት የሚደገፍ ጥምር ጦር አዋቅረዋል። አሮጌው የቅኝ ገዢዎች ፈረስ በማለት የሚዘልፉትን ኢኮዋስ ችላ ብለው በመልቀቅ በ2025 AES ብለው የጠሩትን የሳህል መንግስታት ህብረት መስርተዋል።
እነዚህና ሌሎች ራስን ለመቻል የሚያደርጓቸው ጅምር ጥረቶች የአፍሪካውያንን ልብ በአድናቆት እያፈዘዙ ቢሆንም፣ የየሀገሮቻቸውን ህገ መንግስቶችን አግደው የዲሞክራሲ አሻራዎችን አዳክመዋል ተብለው ይተቻሉ። ምናልባት በቀጣዮቹ ዓመታት የተስፋ ቃላቸው ከታጠፈና የዜጎችን መብት በሰላም ስም ማፈናቸው ተጠናክሮ ከቀጠለ ቀጠናውን ወደ አለመረጋጋት ሊከቱት ይችላሉ ተብሎ በከፍተኛ ሁኔታ ተሰግቷል። እንደ አውሮፓውያን አቆጣጠር ከ2024 አንስቶ የሳህል ጂኦፖለቲካ በፍጥነት መቀየር ጀምሯል። በየሀገራቱ ከተቀጣጠሉ አለመረጋጋቶች ዙሪያ የውጭ ኃይሎች እንደ እሳት ራት ያንዣብቡ ይዘዋል። ቻይናና ሩሲያ የተሳካላቸው ይመስላሉ። ፈረንሳይ የበላይነቷን ላለመነጠቅ ትታገላለች። ወታደራዊ መሪዎቹ ፈረንሳይ በየግዛቶቻቸው ያሰማራችውን ጦር እንድትቀንስ ከመጠየቅ አልፈው ኃይሏን እንድታስወጣ በድፍረት ትዕዛዝ እየሰጡ ነው። በምትኩ ክሬምሊን በበላይነት የምትቆጣጠረውንና ዋግነርን እንዲተካ የመደበችውን አፍሪካን ኮርፕስ የተሰኘው ቡድን እንዲገባ ፈቅደዋል። አፍሪካን ኮርፕስ በማሊ፣ ቡርኪና ፋሶ እና ኒጀር ወታደራዊ ስልጠና ከመስጠት በዘለለ ማዕድን ማውጣቱን እና በትብብር ስም ሀገራቱን በቁጥጥር ስር የማድረግ እንቅስቃሴውን አጠናክሮ ቀጥሏል። ከኢኮዋስ እና ከኤኢኤስ ጋር በመስራት በሁለት ቢላ የምትበላው ቻይናም ተጽዕኖ እያደገ ነው። ቤጂንግ ለመሰረተ ልማት ግንባታዎች የገንዘብ ድጋፍ እያደረገች የማዕድን ሀብቶቹ ላይ ተደራሽነቷን እያረጋገጠች ትገኛለች። በሌላ በኩል ፉክክሩን ከረፈደ የተቀላቀለችው ዋሽንግተን ለሳህል ቀጠና ያላት እይታ ስልታዊ ነው። የሽብርተኛ ቡድኖች እና ስደተኞች መበራከት ያሳስበኛል የምትለው ዩናይትድ ስቴትስ ሰማዩን በሰው አልባ አውሮፕላኖች ትጠብቃለች። ፊት ያልነሷትን ጥቂት ሀገራት ደግሞ በጦር መሳሪያና በወታደራዊ የመረጃ ልውውጥ በመደገፍ ላይ ትገኛለች። እናም ሳህል አሁን ላይ ሀያላን ሀገራት የሚያካሂዱት የአዲሱ ቀዝቃዛ ጦርነት ሌላኛው ቀጠና መሆኑን በተጨባጭ አስመስክሯል። ነገር ግን ፉክክሩ የተመሰረተው በርዕዮተ ዓለም ላይ ሳይሆን በግብይት ነው። ግብይት ደግሞ ግልጽ መስመሮች የሉትም። የሀያላኑ ፉክክር በሀብት ቁጥጥር፣ በክልላዊ ተጽዕኖ ፈጣሪነት፣ በጸረ ሽብርተኝነትና በህጋዊነት ላይ ያተኩራል። ስደትና ሽብርተኝነትን የምትሰጋው ዋሽንግተን በቀጠናው እየጎላ የመጣውን የሩሲያን እድገትና የቻይናን ተደራሽነት አሻግራ ትመለከታለች። ሳህል ለቤጂንግ ወደ አፍሪካ እምብርት ሰተት አድርጎ የሚወስዳት ኮሪደር ሆኖላታል። ስለ አፍሪካ ሲወራ አሜሪካና አውሮፓ ተነጣጥለው አይታዩም። በጥቅል ስም ምዕራባውያን ናቸው። ለጸረ ምዕራባዊዋ ሞስኮም ቀጠናው አንድም የምዕራባውያንን መስፋፋት የምትገታበት ግንባር ብሎም ኪሷን የምትሞላበት የሀብት ሰገነቷ ነው። በተለይ ፈረንሳይ በቀጠናው ሀገራት ላይ ፈርጣማ ክንድ የሰጣት Colonial Pact የተሰኘው ስምምነት እያበቃለት እንደሆነ የተረዳች ይመስላል። ራሷ አርቅቃ በወኪሎቿ ያስጸደቀችው ይህ Colonial Pact ዛሬም ድረስ የሀገራቱን ፖለቲካ እና ኢኮኖሚ እንድትዘውርበት አስችሏታል። ነገር ግን ድሮም ቢሆን ከቅኝ ግዛት ለመላቀቅ እንጂ ወደው እንዳልገቡበት ከፈረንሳይ በላይ የሚያውቅ አልነበረም። አንዳንድ ተንታኞች የሳህል ቀጠና ቀጣይ ዕጣ ፋንታ ይሆናሉ ያሏቸውን ነገሮች በሁለት መንገዶች ጠቁመዋል። አንደኛው መከፋፈል ነው። በተለይ መፈንቅለ መንግስቶች ወደ ሌላ ሀገራት የሚስፋፉ ከሆነ ቀጠናው በሀያላኑ የእጅ አዙር ቁጥጥር ስር ይወድቃል የሚል ስጋታቸውን አስቀምጠዋል። ስለዚህም የውክልና ጦርነቶች መፈንዳታቸው የማይቀር ነው። ከዚህ ጋር ተያይዞም የስደተኞች ቁጥር ይጨምራል። ሀገራቱ የፈጠሩት ወታደራዊ ጥምረት ቢኖርም ሽብርና የሽብርተኛ ቡድኖችም ያንሰራራሉ። በ June 2025 በቲምቡክቱ እና በኒጀር የተሰነዘሩት የአይኤስ ጥቃቶች ለዚህ ማሳያ ናቸው። ሌላኛው በቀጠናው ዕጣ ፋንታ ክልላዊ አንድነትን አጠናክሮ ተጽዕኖውን የመቋቋም ችሎታ ማዳበር የሚለው ነው። በተለይ ኤኢኤስ ለአባል አገራቱ የጦር ጋሻ ከመሆኑ ባሻገር ወሳኝ የትብብር መድረክ ሊሆን ይችላል ተብሎ ይገመታል። በዚህም ሀገራቱ መግባባታቸውን አጠናክረው በቀጣይ የጋራ መገበያያ ገንዘብ አሳትመው ወደ ኢኮኖሚያዊ ውህደት የሚያመሩ ከሆነ የሲቪልና ወታደራዊ አቅሙ የጎለበተ ጠንካራ ቀጠና የመፍጠር ዕድላቸው ሰፊ ነው። የበይ ተመልካች የሆነ ሕዝባቸውም ከተፈጥሮ ሀብታቸው የበረከት ተቋዳሽ ይሆናል። ይህ እንዲሳካ ከተፈለገ ሀገራቱ ጥርት ያለ የፖለቲካ ማሻሻያ ማድረግ ይጠበቅባቸዋል። ለቀጠና የሚበጀው መንገድ ይህ ቢሆንም ውሳኔው የሀገር አስተዳዳሪ በሆኑት ጁንታዎች እጅ ላይ ወድቋል። ከዚህ ባለፈ የመጨረሻው ውሳኔ በሳህል ሕዝብ ላይ የተመሰረተ ነው። እዚህ ቀመር ውስጥ የውጭ ኃይሎችን እንክተት ካልን የአፍሪካ የማዕድን ሀብት ከትምህርት ቤት ይልቅ የጦር ካምፖችን ሲገነባ ነው የምናውቀው። ጥቅማቸውን የቱ ያስከብራል የሚለውን በሌላ ጊዜ እንመጣበታለን። እስከዚያው መናገር የምንችለው የአፍሪካ ሉዓላዊነት እንዲህ ተሸራርፎ ቅርጽ እየወጣለት መሆኑን ነው። በ2025 ሳህል የአሸዋ ምድር መሆኑ አብቅቶ ኃይል፣ ሀብትና ማንነት በአንድ ተገናኝተው የሚፋጩበት መድረክ ሆኗል።
በከርሰ ምድሩ ያጨቃቸው ገና ያልተነኩ የማዕድናት ክምችቶቹ መንግስታትን ሽኩቻ ውስጥ ከተዋል። የሀገር ውስጥና የውጭ ኃይሎችን አፋጠዋል። ጂኦፖለቲካውን ወታደራዊ ጁንታዎች፣ የሩሲያ መርሰነሪዎች ወይንም ተከፋይ ወታደሮችና የቻይና መንግስት ኩባንያዎች እየቀረጹለት ይገኛሉ። ፈረንሳይና አሜሪካም ወደ ቀጠናው እንደ አዲስ የሚመልሳቸውን መግቢያ ቀዳዳ እያማተሩ ነው። ዛሬ ላይ የሳህል ሀገራት መሪዎች መንታ መንገዶች ላይ ቆመዋል። ህብረትና አንድነታቸውን አጠናክረው ካስቀጠሉ የህዝባቸውን መጻኢ ዕድል ብሩህ የማድረግ ተስፋ አላቸው። ይህ ካልሆነ ግን ቀጠናውን ብሎም አፍሪካን አዘቅት ውስጥ ከተው ዕዳው ለምስኪኑ ይተርፋል። አፍሪካውያን ወታደሮች በሳህል ቀጠና የለኮሱትን የለውጥ ችቦ እንደ አዲስ እየመረመሩ ነው። ሀያላኑ አብኩተው የጋገሩት ጂኦፖለቲካዊ ጭነት የሳህል ህዝብና በረሃ ተሸክሞታል። የሚቀጥለው ምዕራፍ ግን ገና አልተጻፈም። ሆኖም የተስፋውን ፍሬ የሚያጭዱትም ሆነ የዕዳውን ጭነት የሚሸከሙት የሳህል ቀጠና ህዝቦች መሆናቸው አያጠያይቅም። አበቃን።